ሰላም ጤና ይስጥልን። የተከበራችሁ የቻናላችን ቤተሰቦች፣ ለሰዓቱ መደመጥ ያሉባቸውን አዳዲስና ሰበር መረጃዎች ይዘን ተመልሰናል። እስከ መረጃዎቻችን ፍጻሜ ድረስ ከኛ ጋር ትሆኑ ዘንድ በአክብሮት እየጋበዝን ቀዳሚ ወዳደረግነው መረጃ እናልፋለን። የፊልድ ማርሻሉ ብርሃኑ ጁላ ሰራዊት በትላንትናው ዕለት አርበኛ መሳፍንት ተስፉን ለመያዝ ኦፕሬሽን ማድረጉ ተሰማ። እንደ ደህንነቶች መረጃ ከሆነ ትላንት ከመሸ በመሳፍንት ተስፉ ላይ የመከላከያ ዩኒፎርም የለበሱ በሶስት ኦራል የተጫኑ ታጣቂዎች ወደ ቦታው በማምራት ኦፕሬሽኑን እንደጀመሩ ተነግሯል። ከዚያ ያልጠበቁት ተፈጠረም። ቀድሞ መረጃው የነበረው የመሳፍንት ጦር የመጣውን ኃይል ከአየር ላይ ተቀበለው። በዚህም የፊልድ ማርሻሉ ሰራዊት ምርኮኛና ቁስለኛ ሆኑ። አንድ ኦራል ጥለውም ፈርጥጠዋል። አሁን ቀየውን የመሳፍንት ፋኖዎች እየተቆጣጠሩት ነው ተብሏል። ትጥቃችንን አንፈታም በሚል እስከነ ትጥቃችሁ ወደ የቤተሰቦቻችሁ የሄዳችሁ የአማራ ልዩ ኃይል አባላት በተናጠል አድኖ ለመያዝ ስለታሰበ በአካባቢያችሁ ካሉ ፋኖዎችና ከሌሎች ልዩ ኃይሎች ጋር በመናበብ ከወዲሁ አደረጃጀት እንድትፈጥሩ ስንል ለማሳሰብ እንወዳለን ሲሉ የመረጃ ምንጮች የጥንቃቄ መልእክት ልከዋል። የምስራቅ አማራ ፋኖ ሰራዊትን መላው የአማራ ሕዝብ እንዲደግፋቸው ጥሪ አቀረቡ። ትጥቅ መፍታት አይደለም ገና እየማረክን እንታጠቃለን ያሉት የምስራቅ አማራ ፋኖ አባላት አሁን ላይ ጦሩ በተለያዩ ቦታዎች ስፍራ በመያዙ የስንቅ፣ የትጥቅና የመረጃ እንዲሁም የሌሎች ድጋፎች በህዝቡ እንዲደረግለት ጥሪ አቅርቧል። ከጠላት ጋር ስምምነት የፈጠረ አካል የለም፣ የፈጠረ ካለ እንኳን በአመራር ደረጃ ቢሆን እንደ ከሃዲ ተቆጥሮ ይወገዛል ሲሉ ገልጸዋል። ጦሩ አሁን ካለበት ቁመና የበለጠ ተጠናክሮ ካልተጓዘ በስተቀር የማፈግፈግና ከትግሉ ወደኋላ የሚመለስ ከሆነ የወከልነውንም ህዝብ ሆነ ራሱን አደጋ ላይ ይጥላል ሲሉ አስተያየታቸውን የሰጡ አካላት ገልጸዋል። አዲሱ የትግራይ ክልል ጊዜያዊ አስተዳደር ራያ ሊረከብ አርሚ 44ኛ የሚባለውን ጦሩን አስጠግቷል ተባለ። ህወሓት ከኮረም እስከ ዋጃ ያለውን የራያን ከተሞች የሚያስተዳድሩለትን የዞን የወረዳና የቀበሌ አመራሮችን ከወዲሁ አዘጋጅቷል። አማራ ክልል ያስቀመጣቸው የጸጥታ አካላት እና አላማጣን ጨምሮ በተለያዩ የራያ ቀበሌዎች የተመደቡ የሲቪል አመራሮች ለቀው እንዲወጡ ትዕዛዝ መተላለፉም ተሰምቷል። የአማራ ልዩ ኃይል ዩኒፎርም በመልበስ የጥይት ተኩስን ጨምሮ ሌሎች ህዝባችን የማይፈልጋቸው ተግባራት በሴረኞች ተልዕኮ እየተፈጸሙ መሆኑን የደረሱ መረጃዎች ጠቁመዋል። በመሆኑም ይህን ፖለቲካዊ ሴራ መሆኑን በመረዳት የታቀደልንን ሴራ እንድናከሽፍ እናሳስባለን። ጋዜጠኞች ተጨማሪ የምርመራ ጊዜ ተፈቅዶባቸው እንዲታሰሩ መደረጉ በምንም መለኪያ ተቀባይነት የሌለው ነው ሲል የኢትዮጵያ መገናኛ ብዙኃን ምክር ቤት ተቸ። ከስራቸው ጋር በተያያዘ በቁጥጥር ስር በዋሉ ጋዜጠኞች ላይ የቀረቡ ክሶችን የፍትህ ስርዓቱ በመገናኛ ብዙኃን አዋጅ ብቻ በመመራት እንዲመለከታቸው የኢትዮጵያ መገናኛ ብዙኃን ምክር ቤት ጠየቀ። በቁጥጥር ስር የዋሉ ጋዜጠኞች እንደ ማንኛውም ተከሳሽ ተጨማሪ የምርመራ ጊዜ ተፈቅዶባቸው እንዲታሰሩ መደረጉንም ምክር ቤቱ በምንም መለኪያ ተቀባይነት የሌለው ነው ሲል ተችቷል። የኢትዮጵያ መገናኛ ብዙኃን ምክር ቤት ይህንን ያለው ከቅርብ ጊዜ ወዲህ በጋዜጠኞች ላይ የተፈጸሙ እስሮችንና የፍርድ ቤት ሂደቶቻቸውን አስመልክቶ ባወጣው መግለጫ ነው። ምክር ቤቱ በዚሁ መግለጫው በተለያዩ መገናኛ ብዙኃን ውስጥ የሚሰሩ ጋዜጠኞች በተደጋጋሚ ከሕግ አግባብ ውጭ መያዝና መታፈናቸውን እንዲሁም በሚሰሩባቸው ተቋማት ላይ ያለ ፍርድ ቤት ማዘዣ ወረቀት ብርበራ መፈጸሙን እንደተገነዘበ አስታውቋል። በሚዲያ አማካኝነት ተፈጽሟል በተባለ ወንጀል የተጠረጠሩት እነዚህ ጋዜጠኞች በፖሊስ ቁጥጥር ስር እየዋሉና ወደ ፍርድ ቤት እየቀረቡ ያሉት በመገናኛ ብዙኃን አዋጅ መሰረት አለመሆኑንም ምክር ቤቱ ገልጿል። ይህ ድርጊትን ባለሙያዎች ስራቸውን በነጻነት እንዳይሰሩ እንዲሸማቀቁና የፕሬስ ምህዳሩ የበለጠ እንዲጠብ እያደረገ መሆኑን በመግለጫው መጥቀሱን ኢትዮጵያ ኢንሳይደር ዘግቧል። በሱዳን የፕሬዝዳንት ኢሳያስ አፈወርቂ ወዳጅ እንደሆኑ የሚነገርላቸው የሱዳን ልዩ ኃይል ፈጥኖ ደራሽ ጦር መሪ የጄኔራል ሄሜንቲ የሚመራው ቡድን ዋነኛውን የሱዳን ፕሮፓጋንዳ ማሽን የሆነውንና በኦምዱርማን የሚገኘውን የሱዳን ብሮድካስቲንግ ኮርፖሬሽን የሬዲዮና ቴሌቪዥን ማሰራጫ ህንፃ በቁጥጥር ስር ማዋላቸው ተሰምቷል። ሄማንቲ ማርከን የለቀቅናቸው የግብጽ አየር ኃይሎች አሁን እየደበደቡን ነው ብሏል። 31 ጊዜም አየሮቹ የተነሱት ከግብጽ ነው። ረመዳን ነው እያሉ እያለቀሱ ስንቸገር ነበር የለቀቅናቸው። ነገር ግን ብንማርካቸው አንለቃቸውም። አሁን እየተደራጀን ነው፣ እየተከላከልን እንጂ የምንጠራበትን የጃንጃዊ ጥቃታችንን አልጀመርንም። ቡርሃን ደውሎ ውጊያ እናቁምና አብይ አህመድና መሐመድ ቢን ዛይድ ያደራድርን ብሎ ለጸሐፊ ነግሯታል። እጅህ ላይ የፍትህ ገመድ ስላልጠለቀ አልደራደርም ብያለሁ። ግብጽ ግን እድሉን ተጠቅማ የሱዳንን ተቋሞች በአየር ጥቃት እያወደመች ነው ሲል ተናግረዋል። አማራን ለማጽዳት የሚካሄዱ እርምጃዎችን ህዝቡ እንዳመጣጣቸው መልሶ እንደ እስራኤላውያን ታላቅነቱን ያሳያል ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ገለጸ። ህወሓት መራሹ ስርዓት የጎሳ ፖለቲካን በኢትዮጵያ ህዝብ ላይ ከተከለበት ጊዜ ጀምሮ በርካታ ዜጎቻችን ለዘር መጽዳትና ለዘር መጥፋት ተዳርገዋል። በተለይ ደግሞ ላለፉት 5 ዓመታት ያለማቋረጥ የንጹሐንን አማራዎች ደም በወለጋ፣ በቤንሻንጉል ጉሙዝ፣ በምዕራብ ሸዋ፣ በአርሲ፣ በባሌ፣ በሐረር፣ በሻሸመኔ፣ ባጣዬ ያለማንም ከልካይ እየፈሰሰ ይገኛል። ዛሬም የአማራ ህዝብ እንደ ህዝብ እንዲጠፋ ስልታዊ በሆነ መንገድ በኦህዴድ ኦነግ የብልጽግና መንግስት ሴራ እየተፈጸመበት መሆኑን ለመረዳት የፖለቲካ ልሂቃን መሆንን አይጠይቅም። ነገሮች ግልጽ እየሆኑ መጥተዋልና። በወልቃይት ከሚገኙት ከአራት የአማራ ልዩ ኃይል ብርጌዶች ሶስቱ አካባቢውን ለቀው እንዲወጡ የተደረጉ ሲሆን ልዩ ኃይሉን መልሰው ለማደራጀት ነው የሚባለው የሐሰት ፕሮፓጋንዳ እውነትነት እንደሌለውና ህዝቡ ለጽንፈኛ ኃይሎች እየተጋለጠ እንደሆነ ማሳወቅ እንወዳለን። የአማራ ልዩ ኃይልን መፍረስና መበተን ተከትሎ በጎንደር ፍየል ውሃና በማይጠምሬ አካባቢ ህወሓት ኃይሏን እያስጠጋች መሆኗን ከሚደርሱን መረጃዎች ለማረጋገጥ ችለናል። ይህ በእንዲህ እንዳለ በጭልጋ አካባቢ የቅማንት ጽንፈኛ አካል ኃይሉን እያደራጀ ሲሆን የአገው ሸንጎም በኦህዴድ ኦነግ ብልጽግና መንግስት ድጋፍ እየተደራጀ መሆኑን መረጃዎች ይጠቁማሉ። በአጠቃላይ የኦህዴድ ብልጽግና መራሹ ስርዓት የጎሳ ፖለቲካ ሀሁን ካስተማረው ከህወሓትና ተመሳሳይ አቋም ካላቸው ከሌሎች የውስጥና የውጭ ኃይሎች ጋር በመተባበር የአማራን ህዝብ ድምጥማጡን ለማጥፋት ቀን ከሌት እየባዘነ ይገኛል። ሚያዝያ 5 2015 ዓ.ም ከደሴ ወደ ሸዋሮቢት ሲጓዙ የነበሩት ትጥቃቸውን የፈቱ የአማራ ልዩ ኃይሎች ላይ ጽንፈኛው የኦነግ ሸኔ ታጣቂ ግፍ በተሞላበት መንገድ ያደረሰው ጭፍጨፋ በአስረጅነት ሊጠቀስ ይችላል። የተከበራችሁ የቻናላችን ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። እስከ መረጃዎቻችን ፍጻሜ ድረስ ከኛ ጋር ስለነበራችሁ ምስጋናችን በያላችሁበት ድረስ እያልን ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰብ የሆኑ ጤና ይስጥልን።